ለጠላት 1000 ለወዳጅ አንድም። የዓለም የወዳጅነት ቀን ሲከበር አንድ ወዳጄ እንዲህ የሚል ጥቅስ ላከልኝ። ጠላትህ ወዳጅህ ይሆን ዘንድ 1000 እድል ስጠው፣ ወዳጅህ ጠላት ይሆን ዘንድ ግን አንድም እድል አትስጠው። እነሆ ይህ ጥቅስ አእምሮዬ ላይ አይጠፋም። እውነት ነው። በዚህ ዓለም ላይ ወዳጅ እንደማፍራት የከበደ፣ ጠላት እንደማፍራት የቀለለ ነገር የለም። እስራኤል ያህልን ሳኦል፣ ዳዊትና ሰሎሞን አንድ አድርገው የገዟትን ገናና መንግስት የነበራትን ሀገር ለውድቀት የዳረጋት የሮብዓም ከንቱ ንግግር ነው። አያሌ ወዳጆችን ሊያፈራበት የሚችለውን ንግግር ጠላት ማፍሪያ ያደረገውና የእስራኤል ጠላት ከእስራኤል መካከል አስነሳበት። በአባቱ ዘመን የነበረውን ቀንበር የተጫናቸው ወገኖቹ መጥተው አባትህ ያከበደብንን ቀንበር አቅልልልን ብለው ጠየቁት። እሱም በአባቱ በሰሎሞን ዘመን የነበረውን አማካሪዎችን የነገሩትን ነገር ትቶ ከብላቴኖቹ ጋር ተማከረና ትንሿ ጣቴ ከአባቴ ወገብ ትወፍራለች፣ አባቴ ቀንበር አክብዶባችሁ ነበር፣ እኔም በቀንበራችሁ ላይ እጨምራለሁ። አባቴ በአለንጋ ገርፏችኋል፣ እኔም በጊንጥ ገርፋችኋለሁ ብሎ ተናገራቸው። ይህ ንግግሩ እስራኤልን ሰማርያና ይሁዳ ብሎ ለሁለት ከፈለ። ከዚህ በኋላ የደረሰው የእስራኤል ውድቀት በመከፋፈል ምክንያት የተከሰተ ነበር። ሮብዓም የሕዝብን ቀንበር ባያቀል እንኳን በመልካም ንግግር በመናገር ለምን ቀንበሩ እንደማያቀልም በማስረዳት ቢያንስ ሕዝቡን ለማስቆጣት ጠላትን ከማፍራት ይድን ነበር። ሌላው ወገን በማስቆጣት፣ በማበሳጨት፣ በማናደድ፣ በማስቀየም ለውጥ ማምጣት አይቻልም። በማስረዳት፣ በማግባባት፣ በማሳለፍ እንጂ። መሪዎች፣ ምሁራን፣ ባለስልጣናት፣ ታዋቂ ሰዎች፣ ሌሎችም የሚናገሯቸው ንግግሮች እንደ ጨው የተቀመሙ መሆን አለባቸው የሚባለው ለዚህ ነው። ንግግራቸው የሮብዓምን ውጤት ሊያመጣ ይችላልና። በተለይ መሪዎች የሚናገሯቸው ንግግሮች ፍቅርን፣ አክብሮትን፣ ትህትናን፣ ትሁትነትን የሚያንጸባርቁ፣ ለማናደድ ለማበሳጨት ሳይሆን ለማስረዳት፣ ለማሳመን የሚቀርቡ፣ አግቦና ሽሙጥ፣ ትዕቢትና ስላቅ የተሞሉ ሳይሆን እውቀትንና ተጠይቅ፣ የሀሳብ ልዕልናን፣ የመረጃ ብልጫ፣ ጨዋነትን፣ ብልህነትን የተሞሉ መሆን አለባቸው። አጼ ምኒልክ በአምባቦ ጦርነት ከንጉሥ ተክለ ሃይማኖት ጋር ተዋግተው ባሸነፉ ጊዜ የጎጃም ጦር ተማረከ፣ ንጉሥ ተክለ ሃይማኖትም ተያዙ። ያን ጊዜ አጼ ምኒልክ ጠላት አሳስቶት ነው እንጂ አንተ በእኔ ላይ አትነሳም ነበረ እያሉ ቁስላቸውን በማጠብና በራሳቸው በቅሎ በመጫን ነበር ተሸንፎ ሊሸፍት የነበረውን የጎጃም ጦር በፍቅር የመለሱት። እንዲያውም በአድዋ ጦርነት ከልዩ ልዩ ጎሳዎች፣ ነገዶች የመጡ ኢትዮጵያውያን አንድ ሆነው እንዲዘምቱ ካደረጓቸው ምክንያት አንዱ የአጼ ምኒልክ ጠላትን ወዳጅ የማድረግ ስልት ነበር ይባላል። አንዳንዶቻችን ጠባያቻችንን፣ አቋማችንን እኛ ሳንሆን ሌሎች እንዲወስኑ እንሰጣቸዋለን። ደግነታችን በክፉዎች፣ ለጋስነታችን በስስታሞች፣ ሰላማዊነታችን በጦረኞች፣ ሕግ አክባሪነታችን በሕገ ወጦች፣ ታማኝነታችን በአጭበርባሪዎች ይወሰናል። አንድ ዳኛ ፍትሐዊነቱን የገዛ ጠላቱ በችሎት ሲቀርብ መለወጥ የለበትም። ፍትሐዊ ከሆነ ፍትሐዊነቱ ጠላቴ ነው ለሚለው ሰው መሆን አለበት። የአንድ ሰው ቸርነቱ ንፉግ ሰው ሲገጥመው መቀየር የለበትም። እርሱ ለጋስ መሆን ያለበት ከራሱ አቋም አንጻር እንጂ ንፉግ እስኪያጋጥመው ድረስ መሆን የለበትም። እንዲያውም አንዳንዴ በሕይወት ያሉ ጠላቶች አልበቃም ብለው ከሞቱት ወገን ጠላት ለማፍራት ስንጥር የምንገኝበት ጊዜ አለ። እገሌ ጠላቴ ነው፣ እገሌ በወገኖች ላይ እንዲህ አድርጓል፣ እገሌ በዚህ ጎሳና ነገድ ላይ ይህንን ያንን አድርጓል እያሉ ከመቶ 100ና 500 ዓመታት ከሆኑት ሰዎች መካከል ጠላት ለማፍራት መከራ በማየት ላይ ነን። ለመሆኑ ሰዎች ለምን ጠላቶቻችን ይሆናሉ? በገዛ ንግግራችን ወዳጆች ጠላትን መፍጠር እንችላለን። ሌላው ቀርቶ እባክዎ፣ እግዜር ይስጥልኝ፣ ይቅርታ፣ አዝናለሁ፣ ተሳስቻለሁ ወዘተ የሚሉት ቃላት ገንዘብ በማድረግ እንኳን ያለ ብዙ ወጪ ብዙ ወዳጅ ማግኘት እንችል ነበር። በተለይ በእኛ ልማድ የአክብሮት ቃል ከከተሞቻችን የተሰደዱ ይመስላል። ማመናጨቅ፣ አንጠልጥሎ መጥራት፣ መቆጣት፣ ከፍ ዝቅ ማድረግ ቦታውን ይዘውታል። አስተናጋጆች፣ የጥበቃ ሰራተኞች፣ የመስሪያ ቤት ባለጉዳይ ተቀባዮች፣ ባለስልጣኖች፣ ፖሊሶች፣ ዳኞች፣ የእምነት አባቶች የትህትና የአክብሮት ቃላት ድርቅ መጥቶናል፣ እባክዎ፣ በሞቴ የሚሉ ቃላትማ ጥፊ፣ ሂጂ፣ ብረሪ አለኝ ብለው ሳይሸሹ አይቀርም። የአንዳንዶቹ ጥላቻ ከመረጃ እጥረት ነው። ስለኛ ያላቸው መረጃ ከሚያስፈልጋቸው በታች ይሆንና በቀረው ቦታ አሉባልታ ወሬ ይሞሉበታል። ከዚያም ወዳጆችን መጥላት ይጀምራሉ። ሌላው ደግሞ የተሳሳተ መረጃ ከማግኘታቸው ይመነጫል። አንዳንዶቻችን የሰማነውን ሁሉ ያለምንም ጥርጣሬ እናምናለን። ተጨማሪ መረጃ ለማፈላለግ፣ ከሌሎች ምንጮችም ለመስማት ብሎም ባለቤቱ እንዲናገር እድል ለመስጠት አንፈልግም። በዚህ የተነሳ ከተሳሳተ መረጃ ተነስተን የተሳሳተ ውሳኔ እንወስናለን። አንዳንዶቻችን ደግሞ ልዩነትን ሁሉ ጠላትነትን አድርገን ስለምንወስደው ነው። የእኛን ሀሳብ የማይቀበሉትን፣ በሄድንበት መንገድ የማይሄዱትን፣ ያልነውን የማይደግመውን፣ ካዘዝነው ምግብ የተለየ የሚያዘውን፣ ከምናምነው ውጭ የሚያምነውን፣ ከለበስነው ውጭ የሚለብሰውን ሁሉ ጠላት አድርገን እንወስደዋለን። አሜሪካኖች በቀዝቃዛው ጦርነት ይከተሉት እንደነበረው አሰራር ወይ ከኛ ወገን ወይ ከጠላቶቻችን ወገን ብለን እንፈርጃለን።
Either you are with us or you are with the terrorists.
በዚህ የተነሳ በሀሳብ ተለይተውን ነገር ግን ወዳጆቻችን ሊሆኑ የሚችሉትን አካላት ጠላቶቻችን እናደርጋቸዋለን። በሌላ በኩል ደግሞ ወረተኞችና ነገን የማናስብ በመሆን ለዕለቱ ብቻ የሚሆን ነገር ስንናገር፣ ስናደርግ በዘመን ውስጥ ጠላቶቻችን እናፈራለን። የምናደርገውና የምንናገረው ነገር ከመርሆቻችን፣ ከአቋሞቻችን የሚመነጭ መሆን አለበት። እነዚህ ነገሮች ደግሞ ከመረጃ ከማስረጃ መነሳት ቢችሉ መልካም ነው። እንደዚያ ከሆነ ብንሳሳት እንኳን ስህተታችን ተቺዎችን እንጂ ጠላቶቻችን አያፈራም። አንድ ወቅት የሚፈጥረውን ሞቅታና አጋጣሚ በመጠቀም በወቅቱ የተነሱ መሪዎችን፣ ባለጸጎችን፣ ታዋቂ ሰዎችን ወይም ዘመነኞችን ለማስደሰት ሲባል ብቻ በአእምሮ ስካር የሚነገር የሚደረጉ ነገር ታሪካዊ ጠላቶቻችን ያፈራሉ። በአንድ ወቅት አፄ ቴዎድሮስ ደጃች ካሳ እየተባሉ ከደጃች ጎሹ ጋር በጉራምባ ጦርነት ገጥመው ነበር። ከጦርነቱ በፊት አንድ ደጃች ጎሹን ተከትሎ የሄደ አዝማሪ አያችሁት ሆይ የእኛን እብድ አምስት ጋሞች ይዞ ጉራምባ ሲወርድ ያንጓብባል እንጂ መች ይዋጋል ካሳ፣ ወርደህ ግጠመው በሽምብራው ማሳ ብሎ በደጃች ካሳ ላይ የፌዝ ዘፈን ይዘፍናል። ጦርነት ተደርጎ ደጃች ጎሹ ድል ይሆናሉ። አዝማሪው ይያዛል። ደጃች ካሳም ለምን እንዲያ ብለህ ሰደብከኝ ይሉታል። እርሱም ባደረገው ነገር ተጸጽቶ እወይ የአምላክ ቁጣ፣ እወይ የእግዜር ቁጣ፣ አፍ ወዳጁን ያማል ለካስ ስራ ሲያጣ፣ ሽመል ይገባዋል የአዝማሪ ቀልባጣ ብሎ በራሱ ፈረደ ይባላል። ጦርነት የገጠማቸው ደጃች ጎሹን በልቅሶ ያስቀበሩት ደጃች ካሳ አዝማሪውን ግን በሽመል አስመቱት ይባላል። አሁን ምን ክፉ አናገረው? ስለ አፄ ቴዎድሮስ ክፉ ከመናገር ስለ ደጃች ጎሹ አይናገርም? አንዳንዴ ሳናስበው የምናደርገው የምንሰራው ነገር ወዳጆቻችን ጠላቶቻችን የሚያደርግ እድል አለው። ለአንዳንዶቻችን ጥሩ መናገር ማለት ብዙ መናገር ይመስለናል። ጥሩ መናገር ማለት በቂ እውቀት፣ ሀሳብ፣ መረጃ፣ ጥበብ ያለው ንግግር እንጂ የቃላት ድሪቶ አይደለም። ንግግሮቻችን እውቀት፣ ሀሳብ፣ መረጃ፣ ጥበብ ሲጎላቸው ወደ መከፋፈል፣ መሰዳደብ፣ መወራረድ ይዘቅጣሉ። የዘር፣ የሃይማኖት፣ የባህል፣ የቡድን መሰዳደቦቻችን መቀላል ወዳጃችን ያመነጫል። በዚህ መካከል የሚያመልጡ ነገሮች ብዙ ወዳጆችን ያሳጣሉ። ሌላው መንስኤ ደግሞ ተጣጣፊነት ነው። አቋምና ወጥነት የሌለው ጉዞ። እንደ ቦይ ውሃ የመሬቱን ሁኔታ፣ እንደ ስስት የአካባቢውን ሁኔታ፣ እንደ ሱፍ የፀሐይን አቅጣጫ እያዩ መተጣጠፍ። ይህ አይነቱ ጠባይ ዛሬ ያስደሰትነውን ሰው ነገ እንድናስከፋው ስለሚያደርገን ጠላት እንጂ ወዳጅ አያፈራልንም። አንድ ነገር የማናደርገው እንደሆነ በምክንያትና በዘላቂነት አናደርገውም። የምናደርገው እንደሆነ እንዲሁ። የምንሄድ ከሆነ በምክንያት ዘለቄታዊ በሆነ መልኩ እንሂድ፣ ከሄድንም እንሂድ። ምክንያቶቻችን፣ አቋሞቻችን እንደየሁኔታው የሚቀያየሩ ከሆኑ የትናንቱን ስለምንረሳው ከራሳችን ጋር የማይጣጣም ነገር ከመፈጠሩ ወደኋላ አንልም። ለአንዳንዱ ሰው እኮ እንኳን ሌላ ወዳጅ ሊያፈራ የገዛ ጠባዩ፣ ምላሱ፣ ዓይኑ፣ እጁ፣ አመሉ ጠላቱ የሚሆንበት ጊዜም አለ። ሳያስብ እየፈጸሙ ዛሬ የሚፈጽሙት ከትናንት ጋር እየተጋጨ የገዛ ስራው ጠላቱ ይሆናል። ሰው ዓላማና አቋም ያለው ምክንያትና ዘለቄታዊ ሲሆን እኮ ነው። የሚወደው እንኳን ቢያጣ የሚያደንቀው አያጣም። የሚቃወሙት የሚጠሉት ሰዎች እንኳን ሲያደንቁት ሲያመሰግኑት ይሰማል። ዛሬ በስደት የሚኖሩት መንግስቱ ኃይለማርያም የመንግስቱ ኃይለማርያም ትዝታዎች በሚል መጽሐፍ ላይ ስለ አንድ ባለስልጣናቸው ተጠይቀው ነበር። እኒህ ባለስልጣን ከመጀመሪያዎቹ የደርግ ባለስልጣናት አንዱ ናቸው። ነገር ግን ሃይማኖተኛና ጸሎተኛ ነበሩ። እኒህ ባለስልጣናት ታሞ ስለነበር በመንግስቱ ፍቃድ ስዊድን ተልከው በዚያው ቀርተዋል። ታዲያ መንግስቱ ስለ እነዚህ ሰው ከማንም ሾክሻካ ኮሚኒስት ነኝ ባይ እንደርሳቸው ያለ ሃይማኖተኛ ይሻለኛል ነበር ያሉት። ክርስትናቸውን ሳይቀይሩ በክርስትና ሕግ መሰረት ኑረው ነገር ግን ሙስሊሞችን የሚወዷቸው የሚያከብሯቸው ክርስቲያኖችን እስልምናቸውም ሳይቀይሩ እንደ እስልምና ሕግ ኑረው ነገር ግን ክርስቲያኖች የሚወዷቸው የሚያከብሯቸው ሙስሊሞች አሉ። እነዚህ ሰዎች እውነተኛ ቀጥተኛ ሰዎች በመሆናቸው ሰዎች ከእምነት አስተምሯቸው እንኳን ባይማሩ ከጥንካሬያቸው፣ ከዓላማ ጽናታቸው፣ ከእምነት ፍቅራቸው፣ ከደግነታቸው፣ ከመንፈሳዊ ብቃታቸው፣ ከቀጥተኝነታቸው ይማሩባቸዋል። በእነዚህ ምክንያት ያደንቋቸዋል፣ ያከብሯቸዋል። ሶቅራጠስና አፍላጦን፣ ዲዮጋንና አርስጣጣሊስ እምነታቸው አረማዊ፣ ሀገራቸው ግሪክ፣ ቁም ነገራቸውም ፍልስፍና ነው። የኦርቶዶክስ እምነት አያውቁትም፣ በዘመናቸውም አልነበረም። ነገር ግን የእነዚህ ሰዎች ኑሮ፣ የኑሮን ፍልስፍና፣ ሰብአዊነት፣ ለሰው ልጅ ኑሮ ያደረጉት ተጋድሎ በኢትዮጵያ ኦርቶዶክስ ቤተክርስቲያን ክብርና ፍቅርን አትርፎላቸዋል። መጽሐፎቻቸው ወደ ግዕዝ ተተርጉመዋል። አንጋረ ፈላስፋ ተብሎ እንደ ቤተክርስቲያን መጽሐፍ ይነበባል። የበርለዓምን መጽሐፍ የአንድ የህንድ ብርሃሚስቶች መጽሐፍ ነው። ነገር ግን ወደ ግዕዝ ቋንቋ ተተርጉሞ እንደ አንድ ሃይማኖት ማስተማሪያ ሲያገለግል ዘመናት አስቆጥሯል። የክርስትና ሊቃውንት የብርሃማኒስቶችን መጽሐፍ እንዲል በረዓም እያሉ ይጠቅሱታል። ዘመንን ድንበርን ተሻግሮ ወዳጅ ማፍራት ማለት ይህ ነው። በንጹህ ስራቸው፣ በዘላቂ ዓላማቸው፣ በእውነተኛ ህይወታቸው ምክንያት እንዲህ ዘመንና ድንበርን ተሻግረው ወዳጅ የሚያፈሩ ያሉትን ያህል በተቃራኒ ዘመንና ድንበር የማይሽረው ጠላት የሚያፈሩም አሉ። ወዳጅ ስንል በዙሪያችን ያሉ የምናውቃቸው ሰዎች ብቻ በማሰብ እንዳናጠብ። ወዳጆች ዘመንን ተሻግረው ይገኛሉ። በተለይም ለእውነት የሚቆሙ ሰዎች ዘመነኛ ወዳጆች አይኖራቸውም። እነዚህ ሰዎች ከዘመናት ስለሚቀድሙ በዚያ ዘመን እንደ እብድ፣ እንደ ጅል፣ ዘመን እንደማይገባው እንደ ቅዠታም ሊታዩ ይችላሉ። በኋላ ግን በእነርሱ የወጡትን ተራራ ላይ ሌላው ሰው መውጣት ሲጀምር እነርሱ ያዩትን ማየት ሲችል የበደላቸውን ይቅርታ ይጠይቃቸዋል፣ የጠላቸውን ይወዳቸዋል፣ ያልተረዳቸውን ይረዳቸዋል፣ ያዋረዳቸውን ያደንቃቸዋል። እነ ሶቅራጠስ እነ ጋሊሌዮ ይህን እድል ካገኙት መካከል የሚጠቀሱ ናቸው። ነቢያቱ ኢሳያስና ኤርሚያስ በዘመናቸው እውነትን ቢናገሩ በመጋዝ ተሰንጥቀው በድንጋይ ተወግረው ሞቱ። ከብዙ ዘመን በኋላ ግን ሕዝብ ዘኢየአምረኒ ተቀነየ ሊተ እንደሚባለው የማያውቃቸው ሰው ሁሉ ወደዳቸው። አያሌ ምሁራን ሊቃውንት ግን በገዛ እጃቸው ሰሞነኞች እየሆኑ ከአእምሯቸው ይልቅ ወዳጅ እያደመጡ ከብዕር ይልቅ ገንዘብ እየገዛቸው ወዳጆቻቸውን ሁሉ ጠላቶቻቸው አድርገዋል። ሌላው ቀርቶ ዘመን ሲያልፍ የገዛ ልጆቻቸው ዘመዶቻቸው እንኳን የገሌ ልጅ ነኝ የገሌ ዘመድ ነኝ እንዳይሉ አድርገዋል። እናም የኑሮ መስመራችን፣ ፍልስፍናችን፣ ተግባራችን፣ ንግግራችን ቢቻል ጠላቶቻችንን ወዳጆች የሚያደርግ፣ ባይቻል ወዳጆቻችን ጠላቶቻቸው የማያደርግ ወይም በሌላ በጓደኛ አገላለጥ ወዳጆቻችን ጠላቶቻችን እንዲሆኑ አንድም እድል የማይሰጥ፣ ጠላቶቻችን ግን ወዳጆቻችን የሆኑ ዘንድ 1000 እድል የሚሰጥ ቢሆን መልካም ነው። አመሰግናለሁ። I know የተፈጠረው ነገር weird ቢሆንም እኔ ዳንኤል ክብረትን በጣም ነው የምወደው። ልጅ እያለሁ ትልቅ ተጽዕኖ ያሳደሩብኝ ሰዎች ውስጥ አንዱ ነው። እና ምንም አስተያየት መስጠት አልፈልግም፣ ግን ይህን የኔ ጀግና የሚለውን የድሮ የመጽሐፉ ላይ ያገኘሁት ነገር ደስ ስላለኝ ነው። ምናልባት የሆነ ነገር imply ቢያደርግ ብዬ። Anyways, thank you.
Subscribe በማድረግ